እውነቱን ተናገረ። ልክ ህዝቡ እንደዚህ ሄኖን በሚባል ቦታ ላይ ሲሰበሰብለት ዮሐንስ እንደዚህ አለ፣ እናንተ የእፉኝት ልጆች ከሚመጣው መከራ እንድታመልጡ ማን አመለከታችሁ? ምሳር ወይንም መጥረቢያ በዛፉ ስር ተቀምጧል። ፍሬ የማያፈራ ዛፍ ሁሉ ይቆረጣል። በቀረላችሁ ዘመን፣ በተጨመረላችሁ ዘመን፣ በተጨመረላችሁ ዕድሜ፣ በተሰጣችሁ ዘመን እግዚአብሔርን አክብሩ፣ እግዚአብሔርን ፍሩ፣ ክፉ ስራ አትስሩ ያለ ፍሬ የማያፈራ ዛፍ ሁሉ ይቆረጣል። ድምፃችሁን ልስማ። ፍሬ በሉ። የማያፈራ ዛፍ ሁሉ ይቆረጣል። ይሄ መለኮታዊ ትእዛዝ ነው። ከዘመን ዘመን የተሸጋገርከው፣ ከ2016 ወደ 2017 የተሸጋገርከው ከነደባደቦ 2017ን እንድትኖር አይደለም፣ በንስሐ እንድትኖር ነው። በአንተ calculation እንድትኖር አይደለም፣ በእግዚአብሔር ፈቃድ እንድትኖር ነው። 2016 ላይ ተንኮልና ግፍ ስትሰራ ከሆነ ያንን በቃኝ ልትል ነው። ሙስና የተቀበሉ እጆችህ 2017ን ይሻገራሉ፣ ሙስናው ግን አይሻገርም። ዘረኝነት ሲያቀነቅን የነበረው አይምሮ 2017ን ይሻገራል። ዘረኝነቱ ግን 2016 ላይ መቆም አለበት። በቤት ውስጥ በትዳር ሚስትህን የምትዋሸው ውሸት 2016ን መሻገር የለበትም በጭራሽ። ማትጾም ማትጸልየው ባህሪ በየሲጋራ ቤቱ፣ በየሺሻ ቤቱ፣ በየጫት ቤቱ 2016 ላይ ቁጭ ብለሃል። ከነሺሻው ከነጫቱ ግን 2017ን አትሻገርም። አድርባይ ሀሳብ ይዘህ፣ ቅናተኛ ልብ ይዘህ፣ በጥርስህ እየሳቅ ሰው እየገደልክ 2016 ኖረሃል። 2017 መኖር የለብህም። ዛሬ 2017ን ከተቀላቀልን 19ኛ ቀናችን ነው። ምን አይነት ህይወት ነው እየመራን ያለ ነው? 2017ን እንዴት ነው እያሳለፍን ያለ ነው? ከአምላካችን ጋር ያለን ግንኙነት ጨምሯል ወይ ቀንሷል ወይ? ምን እየሰራን ነው? ይህንን ቤተክርስቲያን ስትመጡ ካልተነገራችሁ ሌላ ቦታ ማንም አይነግራችሁም። ዮሐንስ መጣ፣ አስተማራቸው። ልክ እንዲህ እውነቱን ሲያስተምራቸው ዮሐንስ ሆይ በሏ፣ ትምህርትህ ትክክል ነው፣ ምን እናድርግ በሏ፣ በሉ እንጂ ምን በሏ እናድርግ። ዮሐንስም ሕዝቡን በጣም ስለሚወዳቸው አጭር ነገር ነገራቸው። ቅድም የነገርኳችሁ እመቤቴን ወላዲተ አምላክን ኦርቶዶክስ ተዋሕዶን በምክንያት የምትሸሹ ሰዎች፣ እዚህ ጋር የቆመው ሰባኪ ዘሩን አይታችሁ የገሌ ዘር ነው ብላችሁ ቤት የቀራችሁ ሰዎች፣ እቺ ሀገር ገና ጉደኛ ናት። ገና ብዙ ገና ብዙ ግን እያለቀስን የምንስቅባቸው ብዙ ጉዳዮች አሉ። ስለ መለያየታችን ሀሳብ የሰጡን ሰዎች ዛሬም እነሱ ናቸው ያሉ። ዛሬም አጀንዳችን እነሱ ናቸው። ሀገሪቱን እግዚአብሔር እንዳልፈጠራት ስለ 10 ሰዎች ነው የምንጨነቀው። ወገኖቼ፣ ቤተ ክርስቲያን የፖለቲካ ቦታ አይደለችም። ቤተ ክርስቲያን የመለያየት የወሬኞች ቦታ አይደለችም። ቤተ ክርስቲያን ልባቸው የፈሰሰ ንጹሐን የሆኑ ሰዎች ከእግዚአብሔር ጋር የሚገናኙባት ሰማያዊ መንገድ ናት ቤተ ክርስቲያን። እባካችሁ በቃ ገንዘብ የምትፈልጉ ገንዘቡን ውሰዱና ልቀቁልን ቤተ ክርስቲያኗን። ስልጣን የምትፈልጉ በቃ እስከ ዛሬ በስልጣን ኖራችኋል፣ ልቀቁልን ቤተ ክርስቲያኗን። እንዴ ዓለም ሰልጥኖ የትና የት ደርሷል። እኛ ገና ስለ ዘረኝነት እናወራለን። እኛ የሚያምርብን በቃ ስናመሰግን ብቻ ነው። እኛ የሚያምርብን ስንዘምር ብቻ ነው። እኛ የሚያምርብን ስንቀድስ ብቻ ነው። እኛ የሚያምርብን ትርጓሜውን ስንሰማ ብቻ ነው። ምላጭ ቁስል ቢያበጥ በምላጭ ያስተካክሉታል። ምላጭ ካበጠ በምን ይስተካከላል? እናንተም ምዕመናን ለቤተ ክርስቲያን ጸልዩ እንጂ ስጋ ለባሾች ነን እኮ እኛም የምናገለግለው። ስጋት፣ ጭቅጭቅ፣ ጭንቀት ለምን እንዴት ብትደፈር ቤተ ክርስቲያን? የሰራዊት አባላት ለምን ይጨነቃሉ? የመስቀል በዓል ልናከብር በመስቀል በዓላችን ጊዜ ለምን የጸጥታ ኃይሎች ችግር ውስጥ ይገባሉ? እንዴት ችቦ ይፈተሻል?
ይህን ያክል ወርደናል። ይህን ያክል ስጋት ነን። ይህን ያክል ለሰላም ዋጋ አንከፍልም ማለት ነው። ያሳዝናል። የቀደመውን የአባቶቻችንን ሰላም መድኃኔዓለም ይመልስልን። እርስ በርስ እየተያዩ ከመፈራራት እየተያዩ መተቃቀፍን መድኃኔዓለም ያምጣልን። አይሻልም? ምእመናን አልደከማችሁም? አልሰለቻችሁም? ልብ ዝቅ አያደርግም? ይህን ያክል ይህችን የመሰለች ሀገር እንዲህ ጭንቀት ውስጥ እሺ፣ ከትላንት ስህተታችን አንማርም? ከትላንት በደላችን አንማርም? ምንድን ነው? የትኛውን ሳይኮሎጂ የተወሰደብን? ጭር ያለች ዶሮ ጭርታዋን አቁማ እንቁላል እንድትጥል በገጠር ተንጠልጥላ ትሰቀላለች። እኛ ሥላሴ የፈጠረውን ሰው አይደል እንዴ አንጠልጥለን የሰቀልነው? በቃ ሰማንና ዝም አለ። ከዛ ቀጠለ። እንዲህ እያለ እየሄደ እየሄደ የምታውቁት ነው። የትውልዱ አቅም በጣም ዜሮ ስለሆነ ትናንትና የ27 ዓመት ጎረምሳ ነበረ ሰው ሕፃን ልጅ ደፈረ የተባለው። ዛሬ ደግሞ የ78 ዓመት ሽማግሌ ሰውዬ ሕፃን ልጅ ሊደፍር ተያዘ ተብሎ አገር ይንጫጫል። ስለዚህ ባካችሁ ባካችሁ ወደ ቤተ ክርስቲያን እንመለስ፣ እግዚአብሔርን እንስማ። ዮሐንስ መጣና ቀለል አድርጎ ወንጌሉን ሰበካቸው። ዮሐንስ እንደኔ አይነት ጨካኝ ሰባኪ አይደለም። ዮሐንስ እንደኔ ልታይ የሚል ሰባኪ አይደለም። ዮሐንስ እንደኔ መጽሐፍ ነጋዴ ሰባኪ አይደለም። ዮሐንስ እንደኔ ቡድንተኛ አይደለም። ሁለት ልብስ ያለው በሏ አንዱን ይስጥ። በቃ ቀለል አድርጎ ነገራቸው። አሁን ማምላክን እናንተ ሴቶች በዘመን ዘመን የመጣ ጥበብ ስንት አላችሁ? ቤት የረሳችሁት፣ ያጠራችሁ፣ የረዘማችሁ፣ ይችንማ አልሰጥም፣ ይችንማ አትሆንም፣ ሕፃኗ ስታድግ ትለብሰዋለች፣ ላክስቴ ልጅ እሰጣለሁ እያላችሁ ቁጭ አድርጋችሁታል። የራሳችሁ ወገን ግን መንገድ ላይ ወልዳ ልጇን ጡት ታጠባለች፣ የምትለብሰዋል። አቆይ እናንተ ወንዶችስ ስንት ጂንስ ሱሪ ነው ሳጥን ውስጥ ቁጭ አደረጋችሁ? አውጥታ አትሰጡም? ወንድም አይደለ ራቁቱን እየሄደ ያለ ምን ትሆናለህ? ከቤት ስትወጣ ሞባይል እንደምትይዘው በፌስታል ጂንሱና ቲሸርቱን ይዘህ ወጥተህ ለማታውቀው መንገድ ላይ ለወደቀው ለተራቆተው ቆም ብለህ አልብሰው ብትሄድ ምን ትሆናለህ? ምንም። ምግብም ቢሆን በሏ አካፍሉ። ዘንድሮ እንኳን የሚደፋ ምግብ የለም። መድኃኔዓለም መሶባችሁን ያብዛላችሁ፣ ኑሯችሁን ይባርክላችሁ። አንጨክን አንስተን እንስጥ አለ። በሕዝቡ መሃል ቁልጭ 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 የሚሉ ቀራጮች ነበሩ። ብዙ ገንዘብ ያላቸው፣ ደሞዛቸው ብዙ። ኧረ ዮሐንስ፣ ይሄ ስብከት ዛሬ ሊያመልጠኝ አይገባም። ይሄ ድነት ዛሬ ሊያመልጠኝ አይገባም። እባክህ ዮሐንስ፣ እኔስ እኛ ቀራጮች ነን፣ ምን እናድርግ ብለው ወደ ዮሐንስ ሲመጡ ዮሐንስም በማርያም እንደውም ምን እኔ ብትጠሉኝ ጥሉኝና ወንጌሉን ግን ስሙ፣ ከታዘዛችሁት በላይ በሏ። እንደው ማምላክን እንደው ድምፃችሁ እንዴት ደስ እንደሚል ግን ትንሽ ከፍ ይበል፣ ግድ የለም የእግዚአብሔር ቃል ስለሆነ ያስባርካል። ከታዘዛችሁት በላይ በሉ አትውሰዱ። እስኪ ንገሩኝ፣ ለእኔ መልሱ። ማነው የማይወስድ? ማነው ከታዘዘው በላይ ያልወሰደ? ጥቂት ዘመን እግዚአብሔር የጨመረልኝ ላገለግለው ስለሆነ እዚሁ ጋር አፌን እዘጋለሁ። ከታዘዛችሁት በላይ አትውሰዱ። አንተ ከታዘዝከው በላይ ወስደህ ነው እንዴ ቤተክርስቲያን መጥተህ የምትቆመው? ትቀልዳለህ። ኧረ አሉ ደግሞ ሌሎች አሉ መሀል። ልለፈው ልለፈው፣ ከምታኮርፉኝ ወጣ ስል በኮብልስቶን ቀጥቅጣችሁኝ ከምትጥሉኝ ልለፈው ሄደ ወጣ። ከህዝቡ መሀል ደግሞ ሌሎች መጡ። ጭፍሮች በቡድን በቡድን ሆነው የሚቀሙ። ኧረ ዮሐንስ፣ ይሄ ትምህርት እኛን ሊያመልጠን አይገባም። ከዚህ ቀን በላይ መዳን የለም። ከዚህ ቀን በላይ ሕይወት የለም።
እኛ ዘመናችን ሙሉ ተደብቀን የምንዘርፍ ነን። ስለዚህ እኛስ ደግሞ ምን እናድርግ አሉት። ዮሐንስ መጣና አጠር አድርጎ ነገራቸው። ድምፃችሁን ልስማ። በማንም ላይ በሏ ግፍ አትስሩ። ይህን እውነት እንድመሰክር ነው። አንተ እንድታጨበጭብልኝ አይደለም። አንተ እንድትወደኝ አይደለም። ምን የሚወደድ ነገር አለኝና ትወደኛለህ? እንደዚህ ጎልጉዬ እያወጣሁኝ የተሸፈነውን እየነገርኩ እንዴት ልትሰማኝ ትችላለህ? በሐሰት አትክሰስ። በቃ መሬት ለመሬት አትሂድ። ጉዳይ ካለ ፊት ለፊት ተናገር። ቀጠል አለቀቃቸው። የእነሱ ጥፋት ብዙ ስለነበረ በማንም ላይ ግፍ አትስሩ፣ ማንንም አትክሰሱ ካለ በኋላ ደሞዛችሁ በሉ እስቲ፣ ኧረ በሉ ይበቃችኋል። እ ምናችሁ ይበቃችኋል? እ ምን አለ እያንዳንዱ ቢሮ ላይ ይሄ ቢለጠፍ፣ እ እያንዳንዳችን ግንባር ላይ በደሞዙ ብቻ ነው የሚኖረው፣ በደሞዙ ብቻ ነው የሚኖረው፣ ኧረ ጉድ ነው! እ ይጻፍ። አዎ በደሞዙ ብቻ ነው የሚኖረው፣ ግንባሬ ላይ ይጻፍ የምትሉ እጃችሁ ነው። በዚህ ዓመት ያለፈው ዓመት እንዳለፈው አልፏል። በዚህኛው ዓመት እንዲህ እንደ ቃሉ እንድንኖር እግዚአብሔር ይርዳል። ምዕመናን፣ ማንም ከሳሽ ማንም ተከሳሽ የለም። ማንም ማንም ላይ እጁን አያወጣም። ማንም ማንም በጣቱ ላይ አይቀስርም። ሁሉም ንጹሕ የሆነውን እግዚአብሔር ብቻ ነው የሚያውቀው። የቆምንለት አምላክ እንዲህ አይነት ልጆች እንድንሆን ነው የሚፈልገው። በቤቱ መጥተናል። አዎ ጌታ ሆይ ድምፅህን አሰምተህናል። እንዲህ አይነት ሰው እንደምትወድ አውቄያለሁ። ሁለት ልብስ አለኝ፣ አንዱን እንድሰጥ ጉልበቱ ነኝ፣ ምግብ እንዳካፍል ብርታቱ ነኝ። ደግሞም በማንም ላይ በሐሰት እንዳልናገር አንደበቴን ያዝልኝ፣ በደሞዜ ደሞዜን ባርክልኝና በንጽህና በቀረኝ ዘመን ልኑር ብለን በእሱ ፊት አልቅሰን እሱ አምላካችን እንዲያነጻን መልካም ፈቃዱ ይሆንልን።